የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ በመላው ዓለም የምትገኙ ወገኖቼ በሙሉ ሰላማችሁ ብዝት ይበልልኝ። እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ይብዛ። በድጋሚ ውድ ኢትዮጵያውያን፣ ዛሬ ወደዚህ የመጣሁበት ምክንያት ሁለት ዜናዎችን ይዤላችሁ ነው። አንዱ አሳዛኝ ዜና ሲሆን አንደኛው ደግሞ አስደሳች ዜና ነው። ሁለቱንም በተከታታይ አቀርብላችኋለሁ። ተከታተሉኝ። እንደተለመደው subscribe ያላደረጋችሁ ሰዎች የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ሰላማችሁ ብዝት ይበልልኝ። በድጋሚ ተከታተሉኝ። ውድ ኢትዮጵያውያን፣ በኢትዮጵያ የሰብአዊ መብት ተሟጋችና በፖለቲካ ሀያሲነት ለረዥም ዓመት የሚታወቁት ፕሮፌሰር መስፍን ወልደ ማርያም አረፉ። በ1922 ዓ.ም በአዲስ አበባ የተወለዱት ፕሮፌሰር መስፍን የመጀመሪያና የሁለተኛ ደረጃ ትምህርታቸውን በተፈሪ መኮንን እንደተከታተሉ መረጃዎች ያመለክታሉ። በመቀጠል ከህንዱ ፑንጃብ ዩኒቨርሲቲ የመጀመሪያ ዲግሪ፣ ከአሜሪካ ክላርክ ዩኒቨርሲቲ ደግሞ ሁለተኛ ዲግሪና ዶክትሬት ዲግሪያቸውን በማግኘት በአዲስ አበባ ዩኒቨርሲቲ በጂኦግራፊ የትምህርት ክፍል ሲያገለግሉ ቆይተዋል። በትምህርቱ ዓለም ለረዥም ዓመት የቆዩ የታሪክና የፖለቲካ ተመራማሪው ፕሮፌሰር መስፍን ወልደ ማርያም በኢትዮጵያ ዘመናዊ ፖለቲካ ውስጥም በድፍረት ሐሳብን ከመሰንዘር አንስቶ ለሀገር ይበጃል ያሉትን ፖለቲካዊ ትችት በይፋ በመግለጽ ከሚታወቁ ምሁራን ግንባር ቀደሙ ናቸው ለማለትም ይቻላል። በ1983 የመንግስት ለውጥ ማግስት በተለያዩ አካባቢዎች የሚፈጸሙ የሰብአዊ መብቶች ጥሰቶችና በተከታታይ ይፋ የሚደረግ የኢትዮጵያ ሰብአዊ መብት ጉባኤን በማቋቋም ስማቸውም ይጠቀሳል። በ1997 ዓ.ም በኢትዮጵያ ነፃና ፍትሐዊ ምርጫ ለማካሄድ በነበረው የወቅቱ ፖለቲካ አውድ አማካኝነት በይፋ ወደ ፖለቲካ ፓርቲ ገብተው ያደረጉት እንቅስቃሴም አንዱ የታሪካዊ አካል ነው። ዕድሜ ዘመናቸውን በሀገራዊ ፖለቲካ ለውጥ ላይ የሰላ ትችት እየሰነዘሩ የኖሩት ፕሮፌሰር መስፍን ወልደ ማርያም ይቅርታ፣ በነበራቸው ወቅት እስር ቤትም በእርጅናቸው ወቅት እስር ቤትም የገቡበትም አጋጣሚ ይታወሳል። ፕሮፌሰሩ ምንም እንኳን የቀድሞው በየቦታው በመንቀሳቀስ ሀሳባቸውን የሚናገሩት በአጋጣሚ በጤና ችግር ምክንያት እየተወሰነ ቢመጣም እሳቸው ግን በንቃት የሚከታተሉት የኢትዮጵያን ፖለቲካና ማህበራዊ ጉዳይ አስመልክተው በማህበራዊ መገናኛ ዘዴው ግልጽና ጠንከር ያለ አስተያየታቸውን ከመሰንዘር ቦዝነው አያውቁም። ፕሮፌሰር መስፍን ወልደ ማርያም ከፖለቲካ ተሳትፏቸው በተጨማሪ በደራሲነትና በምሁራዊ ትንታኔ ጽሑፎቻቸውም ይታወቃሉ። ለረዥም ዓመታት የዕድሜ ጫናን ጨምሮ የጤና ችግር የነበረባቸው ታዋቂው ምሁር በ90 ዓመታቸው ማለፋቸው ዛሬ ሲሰማ የተለያዩ አድናቂዎቻቸው፣ በቅርብ የሚያውቋቸው ወገኖቻቸው በሰላም እረፉ ከሚለው መልእክቶቻቸው ምኞት አንስቶ ሀዘናቸውን በማህበራዊ መገናኛ ብዙኃን እየገለጹ ነው። ጠቅላይ ሚኒስትር አብይ አህመድ የሐሳብ ልዕልና ምልክት፣ የሰላማዊ ትግል አርአያ፣ ላመኑበት ነገር እስከ መጨረሻው ሞጋች፣ ላመኑበት እውነት ብቻ የሚቆሙት ፕሮፌሰር መስፍን ወልደ ማርያም በማረፋቸው ጥልቅ ሐዘን ተሰምቶኛል። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸውና ለመላው የኢትዮጵያ ሕዝብ መጽናናትን እመኛለሁ ብለዋል። ስለ ቀብር ስነ ስርዓታቸው እስካሁን የተሰማ ነገር የለም። ለቤተሰቦቻቸውና ለአድናቂያቸው መጽናናትን እንመኛለን። ወደ ኢትዮጵያውያን ወደ ሁለተኛው መረጃዬ ሳልፍ ደግሞ ሁለተኛው መረጃዬ አስደሳች ዜና ነው። ይህም በአዲስ አበባ ጉዳይ በተመለከተ ባልደራስ ለእውነተኛ ዲሞክራሲ ፓርቲ የተለያዩ ፓርቲዎችን ጠርቶ ነበር በአዲስ አበባ ጉዳይ ላይ ለመነጋገር። አዲስ አበባ ክልል መሆን አለባት፣ አዲስ አበባ ራሷን የቻለች ራስ ገዝ መሆን አለባት ብሎ የተለያዩ ፓርቲዎችን ብልጽግናን ጨምሮ እነ ኢዜማን ጠቅላላ ያሉትን አዲስ አበባ ውስጥ ያሉትን ፓርቲዎች ጥሪ አድርጎላቸው ነበረ። ጥሪ ከተደረገላቸው ውስጥ እንግዲህ ስድስቱ ፓርቲዎች ተገኝተዋል። ስድስቱም ፓርቲዎች በመጣው ሀሳብ እጅግ ተስማምተዋል። እንደሚከተለው አቅርብላችኋለሁ፣ ተከታተሉኝ። አስደሳች ባልደራስ ዜና። ሁሉም ፓርቲዎች ባልደራስ ያቀረበውን የአዲስ አበባን የራስ ገዝነት ጥያቄ እንደሚደግፉት፣ አብረው እንደሚሰሩም ፈቃደኛ ነን ሲሉ ገለጹ። በባልደራስ ዋና ጽሕፈት ቤት ዛሬ በተካሄደው የፓርቲዎች የጋራ ምክክር ላይ ነው ይህንን ያሉት። ምን ምን ነጥቦች ተነሱ? ኢዜማ የአዲስ አበባ ጉዳይ እጅግ ስለሚመለከተን ነው ከኢዜማ ፓርቲ አምስት ሆነን የመጣ ነው።
አብረን ለመስራት በጣም ፈቃደኞች ነን። የታከለን ህገወጥ ከንቲባነት ሹመትና አሁንም በሚደረገው ህጋዊ ያልሆነ መንግስት አካሄድ በጽኑ አውግዘን ነበረ፣ እናወግዛለንም። ከራስ ገዝ አስተዳደሩ በተጨማሪ በተረኛው መንግስት አስተዳደራዊ በደል ላይ በጋራ ልንሰራ ይገባል። በተጨማሪም አገራዊ መግባባት እንዲመጣና ህገ መንግስቱም እንዲለወጥ አብረን መስራት አለብን ብሏል። መኢአድ ባልደራስ ጠንካራ አገራዊ አጀንዳዎችን እያመጣ ከፊት ሆኖ ለሚያደርገው ትግል እውቅና እንሰጣለን። የባልደራስ ፕሬዚዳንት እስክንድር ነጋ ከጅምሩ ያደርግ የነበረውን ትግል አደንቃለሁ። የአዲስ አበባ ጉዳይ በመሰረታዊ ይፈታል ብለን የምናምነው ህገ መንግስቱ ሲቀየር ነው። በስተመጨረሻ ሁሉን አካታች ውይይት መካሄድ ይኖርበታል። መኢአድ የባልደራስን ጥያቄ ከፊትም ከኋላም ሆኖ ሊያግዝ ቁርጠኛ ነው። መኢአድ የቀጠለን የባልደራስ መንግስት ነኝ የሚለውን ተረኛ ቡድን ፊት ለፊት እየተጋፈጠ የሚያደርገውን እውነተኛና አስመሳይ ያልሆነ ትግልን እጅግ አደንቃለሁ። ባልደራስ በተለይም የለውጥ ኃይል ነኝ ብሎ ስልጣን የያዘውን አካል ችግር እያጋለጠ ርቃኑን በማስቀረት ረገድ ለተወጣው ሚና እጅግ አደንቃለሁ። አብሮነት ፓርቲ በቅድሚያ ባልደራስ የግንባር ስጋ ሆኖ ማለትም የገዢውን ፓርቲ ፊት ለፊት እያየ ሳይሆን ያመነበትን ወደኋላ ሳይል የሚከፈለውን መስዋዕትነት ሁሉ እየከፈለ ለሚያካሂደው ትግል እጅግ እውቅና እሰጣለሁ፣ አደንቀዋለሁም። የአዲስ አበባ ጉዳይ የእኛም ነው። ባልደራስ የያዘው የፖለቲካ አቋም እንደግፋለን። ተራማጅ ፓርቲ ደግሞ እንዲህ ብሏል። የአዲስ አበባ ጉዳይ በጥበብ መመራትና መታየት ያለበት ነው ብለን እናምናለን። ከዚህ ባሻገር እኛም በዚህ ውይይት ላይ ስንካፈል ባልደራስ ያነሳውን የአዲስ አበባን ራስ ገዝነት ጥያቄ ስለምንጋራው ነው፣ እንደግፋለንም ብለዋል። አረና እንዲህ ብሏል። በኦሮሞማም ሆነ በትግራይ ያለውን ጽንፈኝነት እንዲሁም በሌላው ያለውን ችግር ለማስተካከል ሁሉን አካታች ውይይት መደረግ ይኖርበታል። የአዲስ አበባ ጉዳይ የሁላችንንም ጉዳይ ነው፣ ያስጨንቀናል፣ የእኛም ጉዳይ ነው ብሏል። ባልደራስ ይህንን ጥያቄ ስናነሳ መሰረታዊ ነጥቦች እንዲታወቁ እንፈልጋለን። በመጀመሪያ ራስ የሚለውን አስተዳደር አካሄድ ምንነት እንዲታወቅ ነው። ይህ ደግሞ ማረፊያ ያለው እንዲሆን ያደርጋል። ሁለተኛ፣ አዲስ አበባ ካላት የፖለቲካ ምጣኔ ሀብትና የማህበራዊ ግዝፈት አንጻር ራስ ገዝ ስለመሆን በቂ ምክንያት ሆኖ አግኝተነዋል። ሌላው ባልደራስ የዘውግ ፖለቲካ እጅግ በጽኑ ያወግዛል። ለዛሬዋ ኢትዮጵያ መበታተን ዋነኛው ምክንያት ይህ እንደሆነ ያምናል። ባልደራስ የሁሉም ቤት ነው፣ ሁሉንም አቀፍ ትግልም ያደርጋል። ባልደራስ ከአንድ ጎሳ ጋር ማያያዝ ለፖለቲካ ትርፍ ሌሎች የሚጠቀሙበት እንጂ ፓርቲው የሁሉም ነው። የሆነ አካል ወይም ጽንፈኛ ይከፋፍላቸዋል በሚል የተሸነፈ ታሪክና ንግርትን እንደ ትላንቱ ተሸክመን እያሽሞነሞንን የምንሄድ ከሆነ መፍትሄ ይመጣል ብሎ ማሰብ ሞኝነት ነው። በታሪክ ረገድ አሁን ላይ ያሉት አብዛኛውን ምሁራን አድርባዮች ስለሆኑና ለመጣው ለሄደው ስለሚያጎበድዱ ነው በማለት ውድ አድማጮቼ ከላይ ያነበብኩላችሁን ባልደራስ ለእውነተኛ ዲሞክራሲ ፓርቲ በፌስቡክ ገጹ ላይ ያስቀመጠውን ነው እና ስብሰባውን አካሂደዋል እንደተከታተላችሁት እና ለቀጣይ በሚቀጣዩ ሳምንት እንደገና ተገናኝተው ስብሰባውን አጠናክረው እንደሚቀጥሉ ነው ያሳሰቡት። ውድ ኢትዮጵያውያን እውነት ነው፣ አዲስ አበባ ክልል 14 ነበረች፣ ራሷን የቻለች ራስ ገዝ ከተማ ነበረች። አሁን ግን ነገሮች ተቀያይረው ወደ ሌላ ነገሮች እያመራች ነው። ምክንያት አዲስ አበባ ራሷን የቻለች የኢትዮጵያ ዋና ከተማ የሁሉም ብሔር ብሔረሰቦች መቀመጫ ከተማ ናት። የዓለም ሕዝብ መዳረሻ ናት። ስለዚህ ኢትዮጵያ ራሷን የቻለ ዋና ከተማ ሊኖራት ይገባል። ራሷን የቻለች ክልል ልትሆን ይገባታል። ክልል 14 ባልደራስ እየታገለ ያለው ለዚህ ነው። ለዚህ ነው አንዳንድ ሰዎች እየተነሱ በግላቸው የኔ ናት፣ የኔ ብሔር ነው የአዲስ አበባ ያለችው ሌላ ነገር ብዙ የምንሰማው ነገሮች አሉ። ስለዚህ ይህንን ለማስቀረት ተግቶ እየሰራ ነው ቀንና ሌሊት ባልደራስ ለእውነተኛ ዲሞክራሲ ፓርቲ። በጣም ደስ የሚለው ነገር እዚህ ላይ ደስ የሚለው ዜና ሁሉም ፓርቲዎች በአንድ ድምፅ ተቀብለውታል። አዲስ አበባ ራሷን የቻለች ከተማ መሆን አለባት። ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። Love you guys, bye። ሰላማችሁ ይብዛ።